ሰላም ሰላም፣ እንዴት አላችሁ? የሎሎ ሚዲያ ተከታታዮች ቤዛዊት ነኝ። በአዲስ ቪዲዮ ዛሬ መጥቻለሁ። ዛሬ ላወራችሁ የወደድኩት ርዕሱ ላይ እንዳያችሁት ስለ መንጃ ፈቃድ አወጣጥ ነው። ወይም ደግሞ በተለይ የማተኩረው መጨረሻ ላይ ስለ ከፈተና ጋር የተገናኙ አንዳንድ ነገሮችን ይሆናል። ስለ ቃሊቲ ፈተና፣ ስለ ተግባሩ ፈተና ማለት ነው። ስለዚህ መንጃ ፈቃድ አጠቃላይ process ኡን ለመጨረስ ወደ 8 ወር ያህል ፈጅቶብኛል። ይሄ ግን እንደ እናንተ ሁኔታ የሚወሰን ነው። ይሄን ያህል ጊዜ ይፈጃል ማለት አይደለም። ግን ምን ገጠመኝ፣ ምን ደግሞ ከኔ እናንተ መውሰድ አለባችሁ፣ ምን ላይ መጠንቀቅ አለባችሁ የሚለውን ነገር አንዳንድ ነገር አጫውታችኋለሁ። ስለዚህ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እርግጠኛ ሆኜ የምነግራችሁ በተለይ መንጃ ፈቃድ ልታወጡ አሰባችሁ ወይም ደግሞ መንጃ ፈቃድ ሂደት ላይ ያላችሁና ገና ፈተናው አካባቢ ፈተናው ጋር ያልደረሳችሁ ሰዎች የሚጠቅማችሁን ሀሳብ ከኔ ታገኛላችሁ። አብራችሁ ቆዩ። ስለዚህ ቀጥታ ወደ ሂደቱ ወደ ማስረዳቱ ልሂድ። እንግዲህ 8 ወር ፈጅቶብኛል ብያችኋለሁ። ከ8 ወሩ ግን 6 ወሩ ልምምድ practice አደርግ ነው የቆየሁት። 2 ወሩ ግን በድምሩ ማለት ነው class 15 ቀን ተምረናል። ከዛ ደግሞ የጽሁፍ ፈተናም የተግባርን ፈተና ለቀጠሮ ደግሞ መሀል ላይ የሚወሰድ የተወሰነ ጊዜ አለ። የጽሁፍ ፈተናውን ጨምሮ ማለት ነው። So እሱ በድምሩ 2 ወር ጊዜ ወስዶብኛል። ግን ለልምምድ 6 ወር ያህል ቆይቻለሁ። ይሄ የሆነበት ምክንያት ያው እንድትለማመዱ የ target የሚቀመጥላችሁ ሰዓት 20 ሰዓት ነው። ስለዚህ እንደ አስተማሪው እና እንደ ትምህርት ቤቱ ሁኔታ maximum በሳምንት 3 ቀን ሊያስተምሯችሁ ይችላሉ። Minimum ኡ ደግሞ በሳምንት አንድ ቀን ልትማሩ ትችላላችሁ። ይሄ እንዳልኳችሁ እንደ እናንተ የጊዜ መመቻቸት እና እንደ አስተማሪ ወይም እንደ ትምህርት ቤቱ ይወሰናል። በመነጋገር በመስማማት የሚሆን ነገር ነው። ስለዛ እኔ ከስራዬ ጋር ይመቸኝ ስላልነበረ በሳምንት አንድ ቀን ብቻ ነበረ ለልምምድ የምሄደው። ስለዚህ ያ ነገር በጣም ረዥም ጊዜ እንዲወስድ አድርጎኛል። ስልጠናው ላይ የጽሁፉን ፈተና ተፈትናችሁ ማለፍ ይኖርባችኋል። Class ከጨረሳችሁ በኋላ የጽሁፉን ፈተና ተፈትናችሁ ማለፍ ይኖርባችኋል። እሱን ካደረጋችሁ በኋላ የጽሁፉን ካለፋችሁ በኋላ የተግባር ሰዓታችሁን ካጠናቀቃችሁ ለቃሊቲ ፈተና ነው ቀጠሮ የሚያስይዙላችሁ ማለት ነው። ያ ተደረገልኝ። ነገር ግን እዚህ ጋር በጣም አስምሬ መንገር የምፈልገው ነገር አስተማሪዎቻችሁ አላቅም፣ እኔ የተማሩ ብዙ ብዙ ተማሪዎችን ጠይቄያለሁ። ሌላም እኔ የተማርኩበት ትምህርት ቤት አለ። ከዛ ውጪ የተማሩ ልጆችን ጠይቄያለሁ። ተመሳሳይ ነገር ነው ያለው። ተግባር ልምምድ የሚያሰለጥኗቸው አስተማሪዎች በጣም ገንዘብ እንደሰጧቸው የተለያየ ንግግሮችን ይጠቀማሉ ወይ ይነጫነጩባቸዋል። ነገር ግን ከዛ ባለፈ ለልምምድ ስትሄዱ ሻይ እንድትሏቸው ይገፋፏቸዋል። ከዛ ደግሞ በጣም የከፋው ነገር ማለት ከፍላችሁ መንጃ ፈቃዳችሁን ሊሰጧችሁ እንደሚችሉ እንደ እሱን ነገር ፈተናውን ሳታልፉ ምናምን መንጃ ፈቃድ ሊያመቻቹላችሁ እንደሚችሉ አይነት ብዙ ፍንጮች፣ ብዙ መንገዶች ሊያሳዩአችሁ ይሞክራሉ። ስለዚህ እኔ እዚህ ጋር የምነግራችሁ ነገር እንዳትሸወዱ፣ በፍጹም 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 በገንዘብ ምንም ነገር ከአስተማሪዎቻችሁም ጋር ሆነ ከማንም ከሌላ ሰው ጋር ፈተናው ለማለፍ ወይም ደግሞ መንጃ ፈቃዳችሁን እናንተ በቂ ልምምድ ሳታደርጉ፣ ፈተናውን ሳትፈተኑ፣ ሳታልፉ መንጃ ፈቃዳችሁን እንሰጣችኋለን ከሚሏችሁ አስተማሪ ወይም ሊሆን ይችላል ከማንም ጋር ምንም አትደራደሩ። ይህን የምልበት ምክንያት አንደኛ ልምምዱን በደንብ እስከሰራችሁ ድረስ፣ የተቀመጠላችሁን ሰዓት እስከሰራችሁ ድረስ ፈተናውን የማታልፉበት ምንም ምክንያት የለም። አንደኛ በቂ ልምምድ ሳታደርጉ የያዛችሁት license ሰው ላይ አደጋ ልታደርሱ ትችላላችሁ። ታሽከረክሩ ራሳችሁ ልትጎዱ፣ ንብረት ልታጠፉ ትችላላችሁ። ስለዚህ በገንዘባችሁ ልክ የማይሆን ነገር ነው ለራሳችሁ መጥፎ ነገር ይዛችሁ ልትመጡ የምትችሉት። So በፍጹም በገንዘብ ምንም አይነት ነገር መደራደር የለባችሁም። ሌላው ነገር በጣም አስቸጋሪውና ሁሉም ሰው የሚማረርበት ነገር አስተማሪዎቻችሁ በጣም ፈተናው ከባድ እንደሆነ ይነግሯችኋል። ወይም ደግሞ በስልጠና ወቅት ያላችሁበት ደረጃ የእናንተ ብቃት እስከዚህም እንዳልሆነ በቃ confidence እንዳይሰማችሁ በጣም በ comment ማለት ነው በጣም ነው የሚያሰግሯችሁ እና እንደማትችሉ ደጋግሞ ይነግሯችኋል። ነገር ግን እንዳልኳችሁ እናንተ ባስቀመጣችሁት በተነጋገራችሁት ቀጠሮ ከአስተማሪው ጋር እስከ ሄዳችሁ እስከ ተለማመደ ራሳችሁን ለማሳደግ እስከሞከራችሁ ድረስ አንድ፣ ሁለተኛ ደግሞ የዩቲዩብ ቪዲዮ ማየት በጣም ጥሩ ነው። ነገር ግን አስተማሪዎቹ በቻሉት መጠን እንደማትችሉ ነው የሚነግሯችሁ። So እናንተ አንችልም የሚል ደረጃ ላይ ደረሳችሁ ማለት በገንዘብ መንጃ ፈቃዳችሁን በገንዘብ ስለመውሰድ ድርድር ውስጥ ትገባላችሁ። ስለዚህ ያ ነገር ለእነሱ ተጨማሪ ገቢ የሚያመጣ ነገር ነው። እንዳልኳችሁ አደጋም ቢመጣ ንብረት ላይ ጉዳት ብታደርሱ በጣም ከባድ ነገር ነው የሚሆንባችሁ። ስለዚህ አትሸወዱ። እኔ አሁን በተደጋጋሚ ያስተማረኝ አስተማሪ ልወጣው እንደማልችል፣ ሴት ስለሆንኩኝ ፈተናው ሊከብደኝ እንደሚችል፣ ሴት ስለሆንኩኝ ብቻ ፈተናው ሊከብደኝ እንደሚችል እና ደግሞ መደናገጥም ስላለ ፈተናውን ልወድቅ እንደምችል፣ so ሌላ መንገድ አለ እና በገንዘብ እንደዛ አይነት ነገር መጨረስ እንደምችል በጣም በተደጋጋሚ አስታውሶኛል። በተለይ መጨረሻ ለፈተና መዘጋጀት ለፈተና ከቀረብኩኝ ጊዜ አንስቶ ያህን ነገር ብዙ ሊያስረዳኝ ሞክሮ ነበር። ነገር ግን እኔ ምንድን ነው ያሰብኩት፣ ተፈትኜ እንኳን ብወድቅ ሌላ ሁለተኛ ቀጠሮ አስይዤ ሁለተኛ እድል እሞክራለሁ። ያ ደግሞ ምንድን ነው የሚረዳኝ? መጀመሪያ ስፈተን መንገዱን፣ የፈተናውን ሁኔታ፣ ሳይኮሎጂን፣ ሁሉንም ነገር መረዳት ስለምችል አንድን ነገር ደግማችሁ ስታደርጉት አይደል ከመጀመሪያው ስህተታችሁ መማር ትችላላችሁ። ስለዚህ የመጀመሪያው እንኳን ብወድቅ በሁለተኛው ማለፍ አይከብደኝም ብዬ ነበር ያሰብኩት። የዚህን ያህል ለራሴ ነፃነት ሰጥቼው ነበር። ብወድቅም ምንም ችግር የለውም የሚል ማለት ነው። አዎ ተጨንቄያለሁ ፈተናውን እስከፈተን ድረስ፣ ግን ደግሞ ከወደኩም it's okay ምንም ችግር የለውም ደግሜ መፈተን እችላለሁ የሚል ነገር ራሴን አሳምኜው ነበር። እና ሌላ አካባቢያችሁ ያሉ ሰዎች የሚነግሯችሁ ነገር ምንድን ነው? ከወደቃችሁ በኋላ ደግማችሁ ቀጠሮ ማስያዙም እንደዛ በጣም ረዥም ጊዜ የሚወስድ ምናምን ነገር፣ በፍጹም እንደዛ አይደለም። ቃሊቲን ደግሞ ቀድማችሁ ሄዱ። ከአስተማሪያችሁ ፍቃደኛ ከሆነና ማለት ግዴታ ይሁን እዚህ ጋር አላውቅም፣ ግዴታ ይሁን አይሁን አላውቅም፣ ቃሊቲን የማሳየት ነገር የትምህርት ቤቱና የአስተማሪው ኃላፊነት ይሁን አይሁን እርግጠኛ አይደለሁም። ነገር ግን ይሄን የምታውቁ ሰዎች ካላችሁ comment ብታደርጉ ደስ ይለኛል። ነገር ግን አስተማሪው እንኳን ያን ያህል ፈቃደኛ ባይሆን በቀጠሮ ምናምን ነገር ጊዜ ቢያራዝምባችሁ ከፈተናችሁ አንድ ሳምንት በፊት weekend ላይ ሊሆን ይችላል ወይም በስራ ቀን ሄዳችሁ የግቢውን ሁኔታ ሁሉንም ነገር ለመረዳት ሞክሩ። So ያ ነገር እንዴት ነው ፈተናው፣ ወዴት ነው የምነዳው አይነት የመንገዱን ሁኔታ ምናምን ለግቢው አዲስ ከሆናችሁ ያ ነገር ሊያደናግራችሁ ይችላል እና ፈተናው ላይ ሀሳባችሁ ሊሰጣችሁ ይችላል። ማለት በቃ ትኩረታችሁ መሆን ያለበት ለፈተና የምትሄዱበት ቀን በቃ መኪናውን ተቆጣጥሮ አሽከርክሮ መሰናክሉን ሊሆን ይችላል የተቀመጡትን የፈተና ደረጃዎች መወጣት ነው እንጂ okay መንገዱ ግቢው የሚለው ነገር በፍጹም ሊያስጨንቃችሁ አይገባም። ስለዚህ ለዚህ መፍትሄ የሚሆነው ቀድማችሁ አንድ ሳምንት ወይም ከዛ በፊት የግቢውን ሁኔታ እዩት። ለዛ አእምሯችሁን ready ታደርጋላችሁ ማለት ነው። ወደ እኔ ስመጣ እኔ ያወጣሁት የመንጃ ፈቃድ አይነት auto የቤት መኪና ወይም ደግሞ auto የሚባለው ደረጃ ነው። ለዛ ለእሱ ፈተና ሁለት ምድብ አለ። ምድብ የሚባለው ነገር ምንድን ነው? የምትነዱበት አቅጣጫ ማለት ነው። ማለት ብዙ ተፈታኝ ስላለ፣ ምክንያቱም የሚመስለኝ ብዙ ተፈታኝ ስላለ ሁሉም አንድ የመሰናክል area ላይ አይደለም የሚፈተነው፣ ሁለት ምድቦች ነው የሚያዘጋጁት። ስለዚህ አንዱ ተፈታኝ ምድብ ለ auto ምድብ 2 እና ምድብ 5 የሚባሉ ምድቦች ናቸው ያሉት ለ auto ተፈታኞች። ስለዚህ ምድብ 2 የሚሄደውን የመንገድ ሁኔታ የመንገድ አቅጣጫ ምድብ 5 ያለው ተማሪ አይሄደውም። የተለያየ አቅጣጫ ነው የሚሄዱት። መሰናክሉ ያለው የተለያየ area ነው። ያ ነው ምድብ 2 ምድብ ምድብ ሲባል ሰምታችሁ ከሆነ ግር እንዳይላችሁ ይሄ ነው። በቃ ትንሽ ያስፈራ ነበር ሁኔታው። ነገር ግን አንደኛ ማርሽ ላይ አድርጋችሁ ስለምትነዱና ተረጋግታችሁ ስለምትነዱ አእምሯችሁ ማለት ሳትጨናነቁና ብዙ ነገሮችን አንዴ ለመወሰን ሳትገደዱ ተረጋግታችሁ መንዳት ትችላላችሁ። ስለዚህ እሱን አደረግኩኝ። ፈተናውን አልፌያለሁ። ፈተናውን አለፍኩኝ። So በማግስቱ ከሰዓት ተፈታኞች በማግስቱ መንጃ ፈቃዳችሁን መውሰድ ትችላላችሁ። ትንሽ ሰዓቱ ስለሚሄድ ሊወጡባችሁ ይችላሉ። የጠዋት ተፈታኞች ግን ጠዋት ካለፋችሁ ጠዋቱ ነው መንጃ ፈቃዳችሁ ወይም ደግሞ ከሰዓት መንጃ ፈቃዳችሁ ይዛችሁ መምጣት ትችላላችሁ። ስለዚህ ያን ያህል ሰዎች ወይም አስተማሪዎቻችሁ አጠገባችሁ ያሉ ሰዎች እነሱ ካወጡበት እነሱ መንጃ ፈቃድ ካወጡበት ተሞክሯቸው እንደዛ በመነሳት ብዙ የተሳሳተ መረጃ ሊሰጧችሁ ይችላሉ። ነገር ግን በፍጹም ራስና ራሳችሁ ብቻ እመኑ። ሰዎች እንደሚያወሳስብባችሁ ነገሩ ከባድ አይደለም። ስለዚህ በዚህ መንገድ ራሳችሁን ካላስፈላጊ ወጪ ጠብቃችሁ መንጃ ፈቃዳችሁ መውሰድ ትችላላችሁ ማለት ነው። ሌላ መጨረሻ እንግዲህ ፈተናውን አልፌ መንጃ ፈቃዴን ልወስድ ችያለሁ። ስለዚህ እስካሁን የነገርኳችሁ ነጥቦች ያዙና እንዳልኳችሁ ይሄንን አድርጉ እንዳትሸወዱ። ግን መንጃ ፈቃድ የሌላችሁና በቅርቡ ልታወጡ ያላሰባችሁ ሰዎች ግን የምመክራችሁ መንጃ ፈቃዱን ስትፈልጉት ወይም ለስራ ይሆናል እንደዛ የሆነ የምትፈልጉበት ሁኔታ ሲገጥማችሁ ብቻ አይደለም ማውጣት ያለባችሁ። Anytime መንጃ ፈቃድ አወጥታችሁ እጃችሁ ላይ ቢቀመጥ በጣም መልካም ነው። እና ሰዎች የታዘብኩት ነገር ሰዎች መንጃ ፈቃዱ ፈለግ ነው ብለው ሲያስቡ ነው አሁን እንደዚህ ገንዘብ ወደ መስጠት በቶሎ ስለመጨረስ እንደዛ አይነት ነገሮች የሚያስቡት። ነገር ግን ሳትፈልጉት በፊት እድሜያችሁ ለመንጃ ፈቃድ ማውጣት እስከደረሰ ድረስ ከ18 ዓመት በላይ ለሆናችሁ በተለይ auto ላይ ቀድማችሁ መንጃ ፈቃዱን ብትይዙ የምትፈልጉበት ጊዜ አይታወቅም። So anytime ልትጠቀሙበት ትችላላችሁ። ነገር ግን ሳትይዙ ትቆዩና ለሆነ ነገር ሲያስፈልጋችሁ ወይ መኪና ልትይዙ ትችላላችሁ ወይ ደግሞ በስራ ስትጠየቁ ያቺን ወዲያው መንጃ ፈቃዱ እጃችሁ ላይ እንዲገባ process ኡን ለማሳጠር ገንዘብ ውስጥ ወይም ሌላ አላስፈላጊ ወጪ ወይም አላስፈላጊ ጉዳይ ከዛ የምመክራችሁ ነገር እድሜያችሁ የደረሰ ሰዎች በሙሉ መንጃ ፈቃድ አውጡ፣ እጃችሁ ላይ መንጃ ፈቃዳችሁ ይቀመጥ። ስለዚህ እስካሁን ያወራኋችሁ መረጃ ወይም tip የጠቀማችሁ ይመስለኛል። ያልሰማችሁ ነገር comment ላይ አሳውቁኝ። በሚቀጥለው ቪዲዮ እስከማገኛችሁ ድረስ ደህና ቆዩ። ቻው።